ምዕራባውያን ሀገሮች ከሚያደርጉት ይበልጥ ሀገራችን ላይ ያለው አሸባሪ ለኢትዮጵያ በጣም ነቀርሳ የሆነ፣ በተለይ ወጣቱን ከመማገድ አንጻር ወጣቱን የተለያየ ብሶተኛ ያደረገው ሽብር ቡድን ነው።
ህወሓት ማለት ሀገር አጥፊ ነው። ሲወለድም ሲጠነሰስም በውሸትና በሴራ ሀገር ለማጥፋት ነው። ሶስት generation ያበላሸ ነው ህወሓት ማለት። ህወሓት ማለት አገር የሸጠ ከሃዲ ጡት ነካሽ ነው። ህወሓት ማለት ኢትዮጵያን አሳልፎ ለባንዳ የሸጠ ነው። ለምዕራባዊን አሳልፎ የሰጠን ነው። በምዕራባዊ 27 ዓመት ስንኖር ለምዕራባዊ ሞግዚትነት እንዲገዙን ያደረገን የጨቆነን ነው። ከእውቀትም ከእድገትም ከሀገር ወዳድነትን ጫና ያደረገብን እሱ ነው።
አሸባሪ ቡድን በጣም አስቸጋሪና በጣም እንዲህ ብሎ የሚገለጽ አይደለም። የሰው ግፍ፣ ሰዎችን በጣም በመጨፍጨፍ፣ ሰዎች ላይ ግፍ በማድረስ በጣም እንትን ያለ ነው።
ሰራዊቱን በመደገፍ የሚችለው ሄዶ ከጦሩ ጋር መከላከያ ሰራዊት ጋር መቀላቀል ያስፈልጋል። የማይችለው ደግሞ በተለያየ ድጋፍ አቅሙ በሚፈቅድ ጠንክሮ መከላከያውን መደገፍ ያስፈልጋል። የማይችለው ደግሞ በማቴሪያልም በምንም በገንዘብም በልብስም በሞራልም መደገፍ ያስፈልገናል። ሁላችንም በምንችለው አቅም መከላከያውን መደገፍ ያስፈልገናል።
በጉልበትም በገንዘብም really ራሴም ለመሄድ እኔ ዝግጁ ነኝ። ራሴ ለመዋጋትም ዝግጁ ነኝ።
አሸባሪውን ቡድን እኛ ሴት ወንድ ሳንል አሸባሪውን ቡድን ለማጥፋት ነው አሁን ጥረታችን። በየአካባቢያችንም እየሰራን ያለ ነው እሱን ለማጥፋት ነው።
እያንዳንዳችን በየሰፈራችን ያለውን የጸጥታ ኃይል፣ በየሰፈራችን ያለውን አሸባሪውን፣ በተለይ ፕሮፓጋንዳ የሚዘሩ ሰዎችን አጋልጦ የመስጠት።
መንግስትም ቦታውን ይዟል። አዲስ ካቢኔም አዋቅሯል። ስልጠናም ሰጥቷል። እኛ የምንፈልገው ወዳጆቻችን፣ እህቶቻችን፣ ወንድሞቻችን አሁን ትምህርት የላቸውም። ትምህርት ቤት ተቃጥሏል። እየተማሩ አይደለም። መንግስት እርምጃውን ቶሎ ያስኪድልን።
መንግስትም ቢሆን አሁን በአፋጣኝ ምላሽ መስጠት አለበት እላለሁ። በአጭሩ መጠናቀቅ አለበት እላለሁ።
መንግስት አሁን አሸባሪው ቡድን እዛ ውስጥ አይደለም ያለው፣ ግንባር ላይ ብቻ አይደለም ያለው። አሸባሪው ቡድን እዚህም አዲስ አበባ ውስጥ አለ። መንግስት ይህን ዛሬ ነገ ሳይል ዋና ማጥፋት ያለበት ከዚህ ከአዲስ አበባ ውስጥ ነው፣ ከመሀል ከተማ ውስጥ ነው። የአሸባሪው ቡድን መሳሪያ ይዞ መዋጋት ብቻ አይደለም፣ በብዙ ነገሮች እየተዋጉ ነው ያለው። በኑሮ ውድነት፣ በተለያየ በብዙ ነገሮች አሸባሪ ቡድን እንትን እያደረገ ነው ያለው። ከተማ ውስጥ ብዙ ነገሮች እያስፋፋ ነው ያለው። ስለዚህ መንግስት ይህንን ካጠፋ በኋላ በአዲስ መልክ ምንድን ነው አገሪቷን ወደፊት የልማት ደረጃና ከባድ ደረጃ የምትደርስበትን ነገር ማቀነጃጀት ነው ያለበት።